አንተም ያልጨረስከው ነገር ከነበር አዲስ ህይወት መጀመር አልነበረብህም። አት ህይወት ማላገጫ አይደለም። ሁለታችሁም በሰው ህይወት እየተጫወታችሁ እንደሆነ ነው እየተሰማኝ ያለው። እሷም በእኔ ላይ እየተጫወተች እንደሆነ ነው ሁለታችሁ።
ፉፉ ተረጋጋ፣ ነገ ይቆጭሃል። እንዴ ያልሆነ መረጃ ይዘህ እኮ ነው። ማን ነው የፉፉን ቪዲዮ አይቶ የደነገጠ ማን ነው? ኧረ ጉድ እኮ ነው። ወዴት ወገን፣ ወዴት ወዴት እየሄዳችሁ ነው እንዴ? ፍቅር አታረግም። ጨዋ ናት፣ አስተዋይ ናት፣ smart ልጅ ናት። እሷን ልቧ ደምተዋል፣ እሷም ልቧ ተጎድተዋል። በፍጹም አብርሽ ጋር ልትመለስ አትችልም። በፍጹም አብርሽ ጋር አብረው ሊሆኑ አይችሉም። ምክንያቱም ብዙ ብዙ ነገሮች ተብላለች፣ በጣም ተጠቁራለች። አልፎን ተርፎ ቻናሏ ራሱ እንዲሞት እያረጉባት ነው። በፍጹም አይሆንም፣ የማይሆን ነገር ነው እና ፉፉ ተረጋጋ። የሰዎችን ወሬ አይተ ወይ ቪዲዮ ቅንብር፣ የተለያዩ ቪዲዮ አይተ እንደዚህ መሆን የለብክም። ሰላም አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ያላህ እዝነትና ራህመት አይላችሁ። እንግዲህ ዛሬ እስኪ ፈትፈት እናርግ ብለን መጥተናል። Share፣ like፣ subscribe ያደረጋችሁ ለዚህ ቤት አዲስ ከሆናችሁ ግቡ። እንግዲህ ፉፉ ዛሬ በአንድ እግሩ ተናዶ ተቃጥሎ በአንድ እግሩ ቆሟል እና እኔ ሳስበው ተመካክረው prank እየሰሩ ነው፣ ድራማ እየሰሩ ነው እያልኩት ነው። ማለትም ከአብርሽም ተወያይተው የአንድ ሀገር ልጆች ናቸው፣ የሰፈር አብሮ አደጎች በቃ የተለያየ ነገር ናቸው። እኔ ተመካክረው ምሳሌ አሁን ስምን በማጥፋት አብርሽ ለፉፉ መክሰስ ይችላል ማለት ነው። እና አብርሽ ደግሞ በፍጹም ሩታን ሊተዋት አይችልም። በፍጹም ወደ ፍቅርም ሊመለስ አይችልም፣ እርግጠኛ ነኝ። በነገራችን ላይ ያው ከምር ከመጀመሪያ ጀምሮ ፍቅር ካላቸው ምናልባት ሊመለስ ይችላል። ነገር ግን ለ audience ኦች በጣም ብዙ audience ስላሉ ይመለሳል ብዬ አላስብም። ወደ ፍቅርን ማለት ነው የፈለገው ፍቅር ቢያፈቅራት፣ ምክንያቱም audience ትንሽ ነገር ነው የሚበቃው። Audience ይከፋባቸዋል። ስለሚከፋ ይመለሳል ብዬ አላስብም። ነገር ግን ድብን ያለ ድራማ ነው። ድብን ያለ ተመካክረው የሚሰሩት ነገር። ሲቀጥል በጣም ተግማሙ፣ ጨርሰው ጨርሰው ተግማሙ። ኧረ ወዲያ በጣም ያስጠላል ሲበዛ። ግን ፉፉ አንድ ነገር ሌላችሁ የምፈልገው የሰው ወሬ መስማት የለባችሁም። ምክንያቱም ፍቅር በጣም ጀግና፣ አስተዋይ፣ እንደ ሴት የረከሰች፣ እኔ ፍቅር የምወዳት በምክንያት ነው። እንደ ትንሽቴ ነው ማያት እና በጣም አስተዋይ፣ ጎበዝ፣ ምርጥ ልጅ ናት። ረጋ ያለች እና ፍቅር እንደዚህ ሰገጤ አይደለችም። ሲቀጥል አብረው ነበሩ እኮ በነፂ ሰርግ በነፂ ፕሮግራም አብረው ነበሩ እና እንዴት እንደዚህ ይሆናል? የማይሆን ነገር ነው። ሲቀጥል ቪዲዮ ቅንብር ነው። ቪዲዮ ቅንብር ነው 100% ግን አላይ እንትን አለማድነቅ አይቻልም። ይሄ ቪዲዮቸው ያቀነባበረው ሰው በእርግጥ ያው ሊገናኙ ይችላሉ እኮ፣ ፍቅርም ነበረ ሰርጉ ላይ እሱም ነበረ። ሲጀምር ይሄ ሚዲያ ላይ እንደሚወራ አይደለም። ገባችሁ? ሰው ይሄ audience ኦች ተከፋፍሎ የፍቅርም ወዳጅ፣ የአብርሽም ወዳጅ፣ የሩታም ወዳጅ፣ ከእሷ ጋር ለምን ተገናኘ፣ ከከሌ ጋር ለምን ሄድ፣ ከከሌ ጋር ለምን ሰራ፣ እንደዚህ ብዙ ነገር ይላሉ። ነገር ግን እነሱ ብዙ አንድ ነገር አለ፣ ብዙ የሚያገናኛቸው ነገር አለ። የሀገር ልጆች የሰፈር ልጆች ናቸው። በወንዝ ይገናኛሉ፣ በለቅሶ ይገናኛሉ፣ በገበያ ይገናኛሉ። ብዙ የሚያገናኛቸው ነገር አለ። ነገር ግን audience ኦች ልብ ማለት ያለባቸው ነገር ሰዎችን ከማጣላት ይልቅ ለማስታረቅ ለማሰማማት ሞክሩ ማለት ነው። ፉፉ ደግሞ ተረጋጋ። እውነት እንኳ ቢሆን መረጋጋት አለብክ። በቃ ፍቅር ከሌለ ለአንተ ካልፈለገች ምንም ማድረግ አይቻልም። ነገር ግን የእውነት ከሆነ በጣም ያሳፍራል። እሱ በችግሯ ጊዜ ነው። ግን እኔ ውሸት 100% ውሸት ነው እና በችግሯ ጊዜ ጥሏት ጠፍቶ ዛሬ ላይ ፍቅር እንባዋን አበሰው ማን ነው? ፉፉ ነው። ፉፉ ደግሞ በቃ በእምነት ባልደግፍም፣ በእምነት በያኔ ደስተኛ ባልሆንም እኔ ፍቅርን በጣም ወዳታለሁ፣ ፉፉም እንደዛው። ነገር ግን አንዳችሁ ወደ አንዳችሁ ተሸናንፋችሁ አብራችሁ ብትሆኑ ለእኔ ደስ ይለኛል። ነገር ግን የአላህ ቀድር ሆኖ ከተለያያችሁም ደግሞ ፉፉን በፍጹም በወንድማማቾች እንዲቆዩ የሁሌም እኔ ዱዓዬ ነው ማለት ነው። ምክንያቱም ፉፉ በችግሯ ጊዜ እንባዋን አብሷል። በችግሯ ጊዜ እንድትነሳ አድርጓል። በችግሯ ጊዜ እዚህ ደረጃ እንድትደርስ አድርገዋል። እና የዛሬ ሳይሆን የትላንትና ማንነታችን በፍጹም መርሳት የለብንም ማለት ነው። እኔ ግን ሳስበው ድራማ ነው እያልኩኝ ነው። ምክንያቱም በሙሉ እየተግማሙብን ነው። ትላንትና አይታችኋል እንግዲህ ሩታ በጓደኞቿ በተለያየ ሰው ስታስጠፈጥፈው እና በሙሉ ድራማ እየሰሩብን ነው። እነሱም ድራማ ነው እያልኩኝ ነው። አብረው በአንድ ሰርግ በልተው ጠጥተው ተሰራጭተው አሁን ደግሞ ድራማ እየሰሩብን ነው። Audience ኦች፣ ለማንኛውም ብዙም ስሜታዊ እንዳትሆኑ፣ እንዳትናደዱ። ያው ፍቅር አስተዋይ ናት፣ ጎበዝ ናት። መቼም አታረገውም። መቼም ወደ አብርሽ አትመለስም። መቼም አታረገውም። ምክንያቱም ብዙ ነገሮች እሷ የማታውቀው ስሟ ጠፍተዋል። ገባችሁ? ብዙ ነገሮች ተብላለች። Social media እንዳትወጣ በስሟ ብቻ ብዙ ነገሮች ተደርገዋል። ስለዚህ ሙሉ በሙሉ ድራማ ነው። ፉፉ ደግሞ ተረጋጋ። ያው እኔ በአሁኑ ሰዓት በጣም አስጠላኝ። ስንት የሚሰራ ነገር፣ ስንት እንደሚደረግ ነገር እያለ አበዙት። በጣም ያስጠላል። አንዳንዴ ለሰዎች የሚጠቅም ነገር፣ የሚያስተምር ነገር ብትለቁ የተሻለ ነው ቤተሰብ። እና ለዚህ ቤት አዲስ ከሆናችሁ ለማንኛውም subscribe፣ like፣ share አድርጉ። ወዳችሁና ፈቅዳችሁ ስለምትከታተሉን ሁላችሁንም እናመሰግናለን። ቤተሰብ ተረጋጉ፣ ስሜታዊ አትሆኑ። የፍቅርም audience ኦች፣ የአብሪሽም audience ኦች፣ የፉፉም audience ኦች አትናደዱ። ቪዲዮ ያስታውቃል ሙሉ በሙሉ ማለት ነው። እና ስትሰሙት ስታዩት ያኔ በቃ የተበላበት ነው። ሲቀጥል ተመካክረው ነው እየሰሩ ያለው፣ ተመካክረው ነው። እኔ ማንንም ሰው አላምንም። ማን እና ፍቅር መቼ ባታረገውም መቼም ገባችሁ። ግን እኔ እንግዲህ አብረው ቢሆኑ ወይ ፍቅር ጋር ወይ ፉፉ ወይ ፍቅርን ወደ አንዳቸው ተመላልሰው ማለት ነው። እኔ ዱዓ ማድረገው እንደዛ ነው። ነገር ግን ምንም ነገር እኛ ብናደርግ አላህ ካልፈቀደው ምንም ማድረግ አይቻልም። ቤተሰብ እንግዲህ subscribe አድርጉ። የዛሬ ቪዲዮ ይሄንን ይመስላል። በቀጣይ ቪዲዮ እስክንገናኝ በዚህ ሰናበታችኋለሁ። ሰላም አለይኩም ወረህመቱላሂ ወበረካቱ።